የእስራኤል መከላከያ ሰራዊት በጋዛ ውስጥ የአሸባሪዎች መሰረተ ልማት ሲል የገለጸውን የልዩ ጦር በፈጸመው ድንገተኛ ጥቃት በቁጥጥር ስር አውሎታል ያለውን ከፍተኛ የጦር መሳሪያዎችን ክምችት የሚያሳይ ቪዲዮ በዚህ ቅዳሜና እሁድ አሳይቷል። ቪኦኤም ሆነ አሶሲየትድ ፕሬስ ይህን ወይም የእስራኤል ጦር ያቀረባቸውን ሌሎች መረጃዎችን ትክክለኝነት ከገለልተኛ ወገን ማረጋገጥ አልቻለም። እነዚህ የእስራኤል ጦር ኃይሎች ድንገተኛ የወረራ ጥቃቶች እንደ አውሮፓ አቆጣጠር ባለፈው ጥቅምት 7 ሐማስ በእስራኤል ላይ ያደረሰውን የሽብር ጥቃት ተከትሎ በእስራኤል ሐማስ ግጭት ውስጥ በዘጠነኛው ወሩ የተካሄደው የቅርብ ጊዜው ጥቃት ነው። በወቅቱ በምዕራቡ ዓለም የሽብር ቡድን ተብሎ የሚታወቀው ሐማስና አጋሮቹ የእስራኤልን ድንበር ዘልቀው በመግባት 1200 ሰዎችን ገድለው 250 ሰዎችን አግተዋል። ከዚያን ጊዜ ጀምሮ እስራኤል በፍልስጤም ግዛቶች ውስጥ ባካሄደችው ጥቃት አብዛኞቹ ሲቪሎች የሆኑበትን ከ37 ሺህ በላይ ሰዎችን ገድላለች ሲል በሐማስ የሚመራው የጋዛ ጤና ጥበቃ ሚኒስቴር አስታውቋል። እስራኤል ወሳኝ ምግብ፣ ውሃ፣ ነዳጅና መድኃኒት የሚያልፍባቸው የመግቢያ ቦታዎችን በመዝጋቷ የተባበሩት መንግስታት ድርጅት በጋዛ ስላለው ጥፋትና ረሃብ ለወራት አስጠንቅቋል። የእስራኤል ጦር ኃይል እስከ ትላንት እሁድ ድረስ በደቡባዊ ጋዛ ሰርጥ በቀን በሚያደርገው ወታደራዊ እንቅስቃሴ ስልታዊ የተኩስ ማቆም ማድረጉን አስታውቋል። ከማለዳው 5 ሰዓት ጀምሮ እስከ ከሰዓት 10 ሰዓት ድረስ እስከተወሰነ ጊዜ ድረስ የእርዳታ መኪኖች ወደ ጋዛ የሚያመጡትን የእርዳታ መኪኖች በሰላም እንዲያልፉ ታልሞ የተደረገ መሆኑን አስታውቋል። ለወራት የነፍስ አድን አቅርቦት እንዲኖር ለሚታገሉ የእርዳታ ቡድኖች መልካም ዜና ሆኗል። የዓለም ምግብ ፕሮግራም ምክትል ዋና ዳይሬክተር ካርል ስካው ለአሶሲየትድ ፕሬስ ይህን ሲገልጹ፣
እዚህ እኛ በእውነቱ የመከላከያ ችግርና የውሃና የንጽህና መጠበቂያ እጥረቶች አሉብን። ሰዎች በጎዳና ላይ፣ በባህር ዳርቻ ላይ፣ እንደ ነገሩ በተሰሩ መጠለያ ቦታዎች ላይ እየሰፈሩ ነው። ግን ያው ታውቃላችሁ፣ በፍሳሽ ማስወገጃ ወንዞች ውስጥም እየነዳን ነበር።
ስልታዊ የተኩስ ማቆሙ የተነገረው የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ መንግስት በጋዛ ሰርጥ ራፋ አካባቢ በተደረገው ጦርነት ስምንት ወታደሮች መሞታቸውን ይፋ ባደረገበት ወቅት ነበር። ኔታንያሁ ሰዎች የሞቱት በመንገድ ዳር ቦምብ ወይም ጸረ ታንክ ሚሳይል ነው ሲሉ ተናግረዋል። ይህ በእንዲህ እንዳለ እስራኤላውያን ጦርነቱ እንዲያበቃና በሐማስ የተወሰዱ ታጋቾች እንዲፈቱ በመጠየቅ በኔታንያሁ መንግስት ላይ በየሳምንቱ የሚያሰሙትን ተቃውሟቸውን ቀጥለዋል።